ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች። በቅድሚያ ለመላው የተዋሕዶ እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ እያልን የጥምቀት በዓልን የተመለከተ መረጃና ስለ ሰሞኑ አሞራው ስለተሰኘው ዘፈን ማብራሪያ ያለን፣ አብራችሁን ቆዩ። በቅድሚያ ግን ዩቲዩብን subscribe፣ like and share ማድረግ እንዳትረሱም። የጥምቀት በዓል በመላ ኢትዮጵያ በድምቀት ተከበረ። በጥምቀት በዓል መዳረሻ በርካታ ወጣቶች በአዲስ አበባ ከተማ እያታፈሱ መሆኑ ታወቀ። መሰረት ሚዲያ የደረሰው መረጃ እንደሚያሳየው እንደ ሽሮ ሜዳ፣ ፈረንሳይ፣ ካዛንቺስ፣ ሳሪስ፣ አዋሬ ወዘተ ባሉ ስፍራዎች የሚገኙ ወጣቶች በብዛት በቁጥጥር ስር እየዋሉ ይገኛሉ። ሽሮ ሜዳ አካባቢ ብቻ የቤተ ክርስቲያን ጥምቀት አስተባባሪዎችንና ምንጣፍ የሚሸከሙ ወጣቶችን ከ30 በላይ ወጣቶችን ፖሊስ አፍሶ እንደወሰዳቸው የዓይን እማኞች ዘግበዋል። ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ከሚከበሩ የአደባባይ በዓላት አንዱ ነው። በፊት በፊት መንፈሳዊ በዓላት ሲመጡ ምዕመኑ በደስታና በናፍቆት የሚጠብቀውን ያህል አሁን አሁን ወጣቶች በስርዓት፣ ወላጆች በሰቀቀን በስጋት፣ መንግስት በፍርሃት የሚጠብቀው ሆኗል። አገሪቱ ያጋጠማት የፖለቲካ ውልቃት፣ ስብራትና ምስቅልቅል በማህበራዊ በሃይማኖት ጉዳዮችም ስለገባና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፖለቲካ ኢላማ በመሆኗ ከጥምቀት ከአረንጓዴ ቢጫና ቀዩ ሰንደቅ ዓላማ ጋር ተያይዞ ብዙ ወከባ፣ እንግልትና የእምነት ነጻነቷን ስትነፈግ ይስተዋላል። ወጣት ልጆቿ በዓላትን በደስታ ለማክበር ተቸግረዋል። ለመሆኑ ጥምቀት ምንድን ነው? መጠመቅ የሚለው አገላለጽ ሙሉ በሙሉ ውሃ ውስጥ መጥለቅን ያመላክታል። በመጽሐፍ ቅዱስ ውስጥ ስለተለያዩ ሰዎች ጥምቀት በሚገልጹ ብዙ ዘገቦች አሉ። የሐዋርያት ሥራ 2:41። ከእነዚህም መካከል አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ውስጥ በመጥለቅ እንደተጠመቀ የሚገልጸው ነው። ማቴዎስ 3 ከ13 እስከ 16። ኢየሱስ ክርስቶስ ከተጠመቀ ከዓመታት በኋላ አንድ ኢትዮጵያዊ እየተጓዘ ባለበት መንገድ አጠገብ ውሃ ያገኝና ውስጥ ዘልቆ ይገባል። የሐዋርያት ሥራ 8:36 እስከ 40። ኢየሱስ ተከታዮቹ መጠመቅ እንዳለባቸው አስተምሯል። ማቴዎስ 28 ከቁጥር 19 እስከ 20። የጥምቀት በዓል ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት በማሰብ የሚከበር በዓል ነው። የጥምቀት በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በደማቅ ሁኔታ ተከብሮ ውሏል። በመላ አገሪቱ ትላንት ታቦታት ከአድባራቱ ወጥተው በካህናት በዲያቆናትና በምዕመናን ታጅበው ወደ ጥምቀተ ባህሩ በመውረድ በዚያው ማረፋቸው ታውቋል። ወደ ትንታኔው አልፋለሁ። አስቻለው ፈጠነ ታሪክን ያዜመና ያቀነቀነ ባለሙያ ከሆተ ብርሃን ጌጡ። ዘፈኑ ሲሰማ ስለ ጎንደር የዘፈነ ይመስላል። በእርግጥም ስለ ጎንደር ዘፍኗል አሊ አይባልም። አንድ ጊዜ ብቻ ሳይሆን ደጋግሞ አቀንቅኗል። እንዲያውም በአደባባይ ትንሽም ቦጭቀውና የትብት መካነ ልደቱን ቻግኒን በጎንደር ፍቅር ሳይቀይራት ይቀራልን? ፍቅር ዕውር ነው አድል የተባለ ያስቻለውን የጎንደር ገጠመኝ ከራሱ በቀርስ ማን ሊያውቅ ይችላል? ግን እኮ ለሐሜት ፈጥሮን እንጂ አስቻለው ባለፈው ባወጣው ባለ 13 track አልበሙ ያልተቀነቀነለት የት ሳለም? ከእናትዋ ጎንደር እስከ እመት ሽዋ፣ እንገር ወሎ፣ ካሲኖ ጎጃም፣ እረ ስንቱ። አሞራው ካሞራ የሚለው ነጠላ ዜማው ሲደመጥ ግን ታሪክ ነው ያዜመውና ያቀነቀነው የተቀኘበትም። የዘፈኑ ማጠንጠኛና ባለቤቱ ደግሞ ራስ አሞራው ውብነህ ተሰማ፣ የሰሜኑ አርበኛ፣ የሰሜኑ ፋኖ፣ የሰሜኑ ጀግና ናቸው። ባለቤታቸው ዘነበች መሸሻንም ጨምሮ።
እናትዋ ብልሽ እህትዋ ስልሽ መቼ ደረስኩልሽ፣ እናትዋ ጎንደር እጅ የዘረጋሽው ዘነበች መሸሻን ወልዳ የሳመችው እያለ አውስቷቸዋል። ይህ የጥበብ ውጤት በተስረቅራቂ ድምፀት እየተንቆረቆረ ወደ ጆሮ ሲፈስ፣ አድማጭ ደግሞ የግድ ራስ አሞራው ውብነህ ማን ናቸው? ትውልዳቸውስ ወዴት ነው ሊል ይችላል። ሲባል ከያኔው ወገራን፣ አርማጭሆን፣ ጎንደር ማሰስ ግድ ሆነበት። እናም ጎንደርን እንደተለመደው ተቀኘባት። በራስ አሞራው ውብነህ ተሰማ አሳቦ በጎንደር ፍቅር የተነደፈው አስቻለው ጎንደር ዙሪያ ገባዋን ዳስሷታል። ራስ አሞራው ፋሽስት ኢጣሊያን ያርበደበደ ጋራ ሸንተረሩን የአውደ ውጊያ ስፍራዎች በጥበቡ ጎብኝቶ አድማጭን አስጎብኝቷል። አስቻለው ታሪክን በጥበብ በሚገባ ገልጾታል። የተቋጠሩ ስንኞች ለቤት መምቻ የተደረደሩ ብቻ አይደሉም። ለፈረንካ መልቀሚያ ሲባል የይድረስ ስራ አለመሆናቸውን የስንኞቹ ክብደት ራሳቸው አፍ አውጥተው በራሳቸው ቅላጼ እያዋዙ ይናገራሉ። በታሪክ የታጨቁ ናቸው። የታሪክ መጻሕፍትን ያስነብባሉ፣ ዜና መዋዕልን ይናገራሉ፣ ገድላተ ጀግኖችን ያወሳሉ። ትናንትን አልረሱም። አገረኛ የቋንቋ አገላለጹ ዘይቤያቸው በክራሩ ሲያንቆረቁራቸው የደም ስር ሁሉ ይቆማል። በደስታ ሲቃ ያስፈነድቃሉ፣ ሲያስፈልጋቸው ያስተክዛሉ፣ ሆደ ቡቡ የሆነውንም ያስለቅሳሉ። ታሪክን፣ ቋንቋን፣ እሴትን፣ ባህልን፣ ልማዳዊ ወግን አጣምረው በጥበብ ተከሽነው ቀርበዋል። አስቻለው ለየት ያለ አቀራረብ ይዞ መጥቷል። ምንጊዜም ቢደመጥ አይጠገብም። በቃ ሙዚቃውን ሕይወት ዘርቶበታል። በሀገር በቀል ዜማና ድርሰት አስውቦታል። አሞራው ካሞራው በሚለው በሰሞነኛ ነጠላ ዜማው ደግሞ ፋሽስት ኢጣሊያንን በማርበርበድ በጀግንነት የታወቁትን የነጻነት አርበኛ ራስ አሞራው ውብነህን ገልጿቸዋል ሳይሆን ተቀኝቶላቸዋል። በጀግንነት ሕያው ታሪካቸው ራስ የሚል ከፍተኛ መንግስታዊ የሹመት ማዕረግ ህዝብ ደግሞ አሞራው ብሎ ሰይሟቸዋል። በህዝብ ልብ ውስጥ ገብቶ የህዝብ ሹመትና ማዕረግ ማግኘትና መመረጥ ጊዜ የማይሽረው ማዕረግ ነው። ፋሽስት ኢጣሊያን ባርበደበዱበት ወቅት ህዝብ ጀግናውን አስመልክቶ የሰሜኑን አንጃ ሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር የሰማህም አውራ፣ ተገናኝቶ ዋለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ እያለም ገድለ ጀግንነታቸውን ገልጾላቸዋል። አስቻለውም ከዚህ ታሪክ ተነስቶ ሰሞነኛውም ነጠላ ዜማውን አሞራው ካሞራ ሲል ሰይሞታል። እንደ አሞራ በአየር መብረር የሚቀራቸው በእግረኛ ተዋጊነታቸው ለምድር ያስቸገሩ ጠላትን ያርበደበዱ ተወርዋሪ ተዋጊ አርበኛ ስለነበሩ አሞራው ካሞራ ብለው ከንስር አሞራ ጋር መድበዋቸዋል። እንደ ታሪክ ጸሐፊ አስቻለው ታሪካችን እያቀነቀነ በአጥንታችንና በስጋ እንዲዋሃድ አድርጓልና ምስጋና ይድረሰው። ግን አንድ ጥያቄ ያጭራል። በታሪክ ተለብደው በሰምና ወርቅ ቅኔ ቅኝት ተሞልተው በውስጠ ወይራና በሰም ለበስ አገላለጽ ተቋጥረው የቀረቡ ስንኞችን ስንቶቻችን እንረዳቸዋለን? ብቻም አስቻለው በጥበብ ኢትዮጵያን ገልጿታል። በክራሩ አዚሞላታል። የክራር ቅኝት ቃኞቹ እጆቹ ይባረኩ፣ ድምፁም እንደተስረቀረቀ በማስደመም ይቀጥል። አስቻለው ክራሩን ይዞ ቀድሞውኑ።